ጳውሎስ ባልሰማው ማዕበል ተፈተነ፣ ባልሰማው ችግር ተፈተነ፣ መርከብ ተሰበረ። ስብርባሪ ላይ ቆሞ ያወራው አንድ ትልቅ ነገር ምን እንደሆነ ታውቃላችሁ? የተነሳውን የመከራውን ግዝፈት ሳይሆን የቃሉን ክብደት ነው። አይዟችሁ ካላቸው በኋላ አንድ እውነት ተፈጥሯል። ለተፈጠረው መከራ መከራ ሲሆን አናየውም። መከራው ተፈጥሯል። መከራው የእሱም መከራ ነው። ለተፈጠረው መከራ ግን መከራ ሳይሆን ለመከራው ግን መልስ ይዞ መጥቷል። ጩኹና አሜን በሉ። በሃይም አይዟችሁ፣ ተረጋጉ። የሰማነው ቃል አለ። ካልሰማነው ወጀብ የሰማነው ቃል ይበልጣል። ካልሰማነው ችግር የሰማነው ቃል ይበልጣል። ካልሰማነው የመርከብ መሰበር የሰማነው ቃል ይበልጣል። ያኔም በቀርጤስ እያለሁ የተናገርኳችሁን ሁሉ ብትሰሙ ኖሮ ይሄ ሁሉ በእናንተ ባልሆነ ነበረ። ብትሰሙ ኖሮ። ብትሰሙ ኖሮ ነግሬያቸዋለሁ። ያለ መስማት ውጤት ነው። አሁንም አይዟችሁ፣ እኔ ሰምቻለሁ። የሚሰበረው መርከቡ ነው። ያልተሰበረ ቃል ግን ውስጤ ላይ አለ። በሰላም እንሻገራለን አለ። አንድ ሰው ጮኾ አሜን ይበልባይ። አዎ፣ ማንን መስማት? እግዚአብሔርን መስማት፣ ቃሉን መስማት። ቃሉን የሰማው ጳውሎስ መርከብ ተሰብሮ ተረጋግቷል። ስብርባሪ ላይ ቆሞ ተረጋግቷል። ሞት ላይ ቆሞ ተረጋግቷል። ወጀብ ላይ ቆሞ ተረጋግቷል። መከራ ላይ ቆሞ ተረጋግቷል። እንደዚህ ይላችኋል፣ አይዟችሁ። የሁሉንም ኃላፊነት ወስዶ ራሱ አይዟችሁ ሰምቻለሁ። ጣውላው ተሰብሯል አይቀርም። ያልተሰበረ ቃል ውስጤ ላይ ሰምቻለሁ። አትፍሩ፣ በርቱ። መርከብ ይሰበራል፣ እኛ ግን በሰላም እንደርሳለን።